ነው። ለዚህም ነበረ አሁን ምንም አይነት አቅም የለህም ወንድ ልጅ ሲያደርግ እንጂ ሲያወራ አያምርበትም ብላ ነበር ማህሌት። ሰላም ሰላም፣ ውድን የተከበራችሁ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። ለቻናሌ አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ ሆኑ ላለው እንግዲህ ማህሌት ሞገስ የሰጣትን ማስጠንቀቂያ ባለመቀበል እንዲሁም ደግሞ ምንም አያመጣም የሚለውን ከዝና የሰማችውን የውሸት ድርጊቶችና ቃላቶችን ከልቧ በማስቀመጥ የምትፈልገውን የሀብት ንብረቱን በግሏ ለማድረግ ብዙ ውጣና ውረድ ካየች በኋላ አልተሳካላትም። መጨረሻዋም ራስ ማጥፋት ሆኗልኝ። ሰው ያለፋበትን ንብረትና የእሱ ያልሆነ ንብረት የራሱ ለማድረግ ይሄን ያክል ረጅምና ርቀት ጉዞ ከመጓዙ ራስን መልካም አድርጎ በዛው በተሰጠው ነገር ላይ አመስግኖ መኖር ሲቻል እንግዲህ በሰው ንብረት ላይ የራስነትን መብት አስከብራለሁ እያለች ነበር እንግዲህ ማህሌት የእጇን ያገኘችው ማለት ነው። ምሳሌ እንድትሞት በጣም ብዙ ነገር ጥራለች። ቤት እያለች መድኃኒቱን ምኑን ነገር ስትሰጣት ነበር። አሁን ደግሞ አስባበት እና አቅዳበት ልጅቷ እንዳትታከም ቤቱን አሳግዳበትም ነበር። ብዙዎቻቸው የማህሌትን መሞት ተመኝተዋለኝ። ማህሌት መሞት አለባት፣ ቅድስትና ብሩኬ ደግሞ ተጋብተው ከስር መልስ አንድ ላይ ቢኖሩ ምሳሌም ታክማ የሚልም ሀሳብ አላቸው። ይህ እንኳን ጥርጥር የለውም ቅድስትና ብሩኬ ይጋባሉ የሚል ሀሳብ አለኝ። ምክንያቱም አንዲት ሴት ለዚህን ያክል ጊዜ ዋጋ እየከፈለችለት ከእሱ ጋር ከኖረች ልጁን ከተንከባከበችለት እንዲሁም እሱን እንደምትወደው ቢሰማም እርግጠኛ ነኝ ቅድስትዬን እጇን ስሞ ነበረ ለጋብቻ የሚጠይቃት። እንዲሁም ልጁን በጣም ስለምትወዳትና ልክ እንደ እናቷ ስለሆነችላት ምሳሌም ቅድስትዬን እናቴ ብላት ስለምጠራትም ይሄን ነገር እያሰበች ነበረ ማህሌት እብደቷ የጀመራትኝ ከእህቷ ከኤፍራታ ጋም ስትማከር ነበረ። ይሄንን ነገር ራስሽን አጥፊ በማለት ትመክራታለች። እኔ ብሆን ራሴን ነው የማጠፋው እያለች ኤፍራታ ለማህሌት ትነግራታለች። ያ ማለት ማህሌት ራስሽን ማጥፋት አለብሽ እንደማለት ነበረ። ይሄው እንግዲህ ይሄ ነው እህትም ሆነ ማንም ሆነ በዙሪያችሁ ቢሆን የራሳቸው ጥቅም እስኪሳካ እንጂ አብረዋችሁ የሚሆኑት የችግራችሁ ቀን ግን ፊታቸውን ያዞራሉ። ከዛ ውስጥ መሀል አንዷ እቺ ኤፍራታ የምትባለው ናት። በችግር ጊዜ ፊቷን ማዞር ሁሌም ነው ልማዷ። ነገር ግን ከዚህ አትማርም። እሷ ማህሌት የሆነ ነገር ሲኖራትና ማሸነፍ ስትጀምር ከጎኗ ትሆናለች። መሸነፍና የሆነ ደካማ ጎኗ ወደ እሷ ሲመጣ ደግሞ ሁሌ ከማህሌት እንደሸሸች ነው። ማህሌት አሁንም ያናደዳት ነገር ብሩኬ ቅድስትን አግብቶ ልጁ ታክማ እንዲኖሩ አልፈቅድም ትላለች። ከዚህ ሁሉ ብሞት ይሻለኛልም ትላለች። ያ ማለት አሁንም እንደ ሞተችና ከሞት የማይተናነስ life እንደሚኖራትም ኤፍራታ ትነግራታለች። ማህሌት አጎቷ ጋር ትደውልና አጎቷም ያየው ነገር ስላለ ብትሞች ይሻልሻል የሚል ምሳሌ ነበር የሰጣት። ማህሌትም አጎቴ መከታ ጋሻዬ ሁናችሁ ማን እንደለቀቀው ፈልጋችሁ መጣላት ከጎኔ መሆን ሲገባችሁ ሁላችሁም በእኔ ፈረዳችሁ በማለት እንግዲህ የገዛችውን በረኪና ወስና ልጠጣውም ትፈልጋለች። ማህሌት በረኪና ጠጥታ ከሞተች አሁንም ከብሩክ ራስ ላይ ችግሮቹ ሊወርዱ አይችሉም። ምክንያቱም ብሩክ ነው በሱ ምክንያት ነው የሞተችው በማለት ክስ ሊቀርብበትም ይችላል። የእሱ ሚስትም ስለነበረች ከማን ጋር ተኝታ ከማን ጋር ራቁቷን ታየች ቢባል እሱ ይሆናል የፖሰተው በማለት እሱ ወደ እስር ቤት ሊገባም ስለሚችል አሁን ላይ የማህሌት መሞት በጣም አስከፊ ደረጃ ላይ የደረሰ ነው። ምክንያቱም ምሳሌም እንዳትታከም ያደርጋል። ጭራሽም በክስ ላይ ክስ ይደረብበትና ብሩኬ እስር ቤት ከመግባት የሚያስቀረው ነገርም አይኖርም። ምክንያቱም ከከሰሰችው በኋላ መጥሪያ ከመጣለት በኋላ አሁን ያሰቡት ሀሳብና ሞገስ ቅድስት ሄዳ እንድትታሰር ነበረ። ነገር ግን ማህሌት ራሷን ለማጥፋት ስለተዘጋጀች ራሷን ብታጠፋና ነገር ግን ማህሌት ራሷን ካጠፋች ቀጥታ ወደ ብሩክ ነው ችግሮቹም ተመልሰው የሚመጡበት።
እንዲሁም ሀብትና ንብረቱን እንዳትካፈለው ተብሎ የታሰበ ሴራ እንደሆነም እየታቀደ ሊወራበትም ይችላለኝ። ስለዚህ ልጁን ሳያሳክም ከክስ ላይ ክስ ተመስርቶበት ወደ ዘብጥያ እንዳይወርድ ግዴታ የእሷ መትረፍ ግድ ይላል። ምክንያቱም እሷ ከሞተች ችግሮቹ ይበዛሉ። ስለዚህ እሷ መሞት የለባትም። ራሷን ልታጠፋ ብትሞክርም ኤፍራታ ሁሉን ነገር ስለምታውቅ እነሱ ናቸው ብላም ልታስይዛቸው ስለምትችል፣ ከዚህ በፊትም ደግሞ የክስ ጥሪ ስለቀረበበት የቀረበውም ከእሷ ዘንድ ስለሆነ እንዳትከሰው ተብሎ ይሆናለኝ ብቻ በማለት ብዙ ነገሮቹ ወደ ብሩኬ እንደሚመጡበት ነው የሚሰማኝ እኔ። ስለዚህ የማህሌት ራስ ማጥፋት አስፈላጊ አይደለም። ስለዚህ ራሷን እንዳታጠፋ የሆነ ሰውን ሊያድናት ይገባል። ወይ ደግሞ የራሷ እልኋ እንዴት እኔ እነሱን መቀመቅ ሳላስገባቸው እንዴት ራሴን አጠፋለሁ የሚል ሀሳብ ከአይምሯ መጥቶ ሊያድናት ይገባል። ወይ ደግሞ ሞገስ ወይ ደግሞ የሆነ ዝና የተባለው የአጅላጅል ሰውዬ ሊያድኗት ይገባል። ከዛ ውጭ ግን የሞገስና የብሩኬ ነገር ያበቃለት ይሆናል እሷ ከሞተች። ሞገስ በበኩሌ በጣም አድንቄዋለሁ፣ በጣምም ወድጀዋለሁ። ምክንያቱም ለጓደኛው ሲል እንደነበረ ያን ነገር ሲያባብላትና እንዲሁም አታድርጊ ሁሉንም ነገር ትቸዋለሁ ብሏት የነበረው እንጂ እኔማ እውነትም የሆነ የሌለው ነበር የመሰለኝ፣ መረጃ እንዳለውም አልመሰለኝም ነበር። ምክንያቱም ሀብትና ንብረቱን ያሳገደችበት ጊዜ መልቀቅ እየቻለ ነገር ግን ግዴታ ብሩክን ታሳስርብኛለች ብሎ ፈርቶ ነበረ ሳይለቅባት የቀረው። ዝና ግን እውነት ለመናገር ውሸቱንና እውነቱንም ለይቶ ማወቅ ከብዶታል። ያ ማለት ሞገስ አሁን የጓደኝነት ጥጉን እያሳየው ይገኛል ለብሩኬ። ለራሱ ጥቅም ላለቀቀውን ቪዲዮ ለብሩክ ሲል ለቆታለኝ። ይሄንንም አያደርገውም ለራሱ ያልሆነ ለጓደኛው አይሆንም የተባለው ሞገስ በጣም በሚያስደንቅ ሁኔታ ለጓደኛው ከጎኑ ቆሞ እኔ ያለሁልህ ወንድሜ በማለት እንዲሁም እንደሚያስፈልገውና እሱም ብሩክ ያለ ሞገስ ማንም እንደሌለው ሞገስም ያለ ብሩክ ማንም እንደሌለው ይታወቃልኝ። አሁን ግን ለሞገስ ማለቴ ለብሩኬ ሲል ነበር ሞገስ ይህንን ሚስጥር ሁሉ ደብቆ ያስቀመጠው። ከዚህ በፊትም ቀንቶ ከሚስቱ ጋር የተለያዩ አልባሌ ነገሮችን አድርጎበት ቢሆንም አሁን ላይ ግን ብሩኬን እየካሰው ይገኛል። ዳጣችን ፏፈሽ ብሎ አምሮባታለኝ። ነገር ግን እስር ቤት የመግባት ሀሳብ ሲነሳ እስር እንደማትወድና የፖሊስ ስም ሲጠራ ግን ግራ እንደሚገባትም ትናገራለች። ነገር ግን idea ው በጣም ደስ ብሏታለኝ። ማለቴ ቅድስት እንድትታሰር በሚደረገው ነገር እንዲሁም ደግሞ ብሩኬ ልጁን አሳክሞ እስኪመለስ ድረስ ቅድስትዬም ከእስር ቤት እንደምትወጣ የተወራው ሀሳብ ትክክለኛ ሆኖ ከጸደቀ እንዲሁም ማህሌት ራሷን ከማጥፋት ከተቆጠበች ትክክለኛ ነገሩ ይሳካል ብዬ አስባለሁ። ማህሌት ራሷን ለማጥፋት ከሞከረችና ራሷን ካጠፋች ግን ብሩኬ ያሰበው ሀሳብ በሙሉ ገደል ይገባለኝ። ምክንያቱም እሷ ከሞተችና እንዲሁም ክሱ ድጋሜ ወደሱ ስለሚመጣበት ብሩኬ ነው ተብሎም ስለሚታሰብ ልጁን የማሳከም እድል አይኖረውም። ስለዚህ ማህሌት ራሷን እንድታጠፋ መደረግ የለበትም። Commentator ኦች ያው ማህሌት ስለምታናድደንና ስለምታበሳጨን መሞቷን እንፈልገዋለን። ነገር ግን እሷ ከሞተችና እንዲሁም ደግሞ እሷ ከሌለች ፊልሙም አይሄድም። ፊልሙ ብቻ ሳይሆን እንግዲህ ብሩኬም ወደ እስር ቤት ስለሚገባ ምሳሌም አትታከምም። ምሳሌ ካልታከመች ደግሞ ትሞታለች። ምሳሌ ከሞተች ደግሞ ታውቃላችሁ ብሩክ የሚኖረው ለእሷ ብቻ ስለሆነ ወይም ደግሞ በረኪናውን ጠጥታ ትተርፋለች ወደ ሐኪም ቤት ሄዳ። ስለዚህ ከሁለት አንዱ ይሆንልን። መሞቷን ብንፈልገውም መሞቷን አንፈልገውም። ለብሩኬ ስንል እንድትሞትብን አንፈልግም ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ጊዜ ተመኘውላችሁ። ዛሬም በድጋሜ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ብዙዎቻችሁ የማህሌትን ሞት ብትመኙም ማህሌት ግን መሞት የለባትም። ማህሌት ከሞተች የምትወዱት ብሩኬ እንዲሁም ደግሞ የምንወዳት ቅድስትዬ ተጋብተው ማየት የምንፈልገው እኛ ስለሆነ እሷ መሞት የለባትም። ምሳሌ ታክማ እንዲሁም ደግሞ ቅድስትና ብሩኬ ተድረው አንድ ላይ ለማየት ያብቃን። መልካም ጊዜ። Bye bye።